እምነት፣ እውቀት፣ እውነት፣ አመክንዮ ለሰው ልጆች መሰረታዊና ቁልፍ ሚስጥሮች ናቸው። በእርግጥ ስለ ጳጉሜ 7 እውነት መሆኑን ለዓለም እናሳያለን። እንዴት? የተወደዳችሁ ቤተሰቦቼ፣ በትላንትናው ፕሮግራሜ ጳጉሜ እንዴት እንደተሰየመች፣ ለምን እንደምንጾም፣ ለምን እንደምንጠመቅ እንዲሁም ጳጉሜ 7 መቼ ላይ ልትሆን እንደምትችል ጥያቄ በማንሳት ቪዲዮ ሰርቼላችሁ ነበር። ያላያችሁት እንድትመለከቱት እየጋበዝኩ ለዛሬ ዶክተር ሮዳስ ታደሰ የጳጉሜ ወር እንዴት በቀመር ስሌት 7 ቀን፣ 6 ቀን፣ 5 ቀን ልትሆን እንደቻለች ሙሉ መረጃውን ይሰጠናል። አብረን እንከታተል።
ጳጉሜን ከየት መጣች የሚለውን የጥንቱን የኢትዮጵያውያንን የዘመን ቀመር ነው ዛሬ በዝርዝር የማቀርብላችሁ። እንደሚታወቀው ቀደምት ኢትዮጵያውያን እስከ ሳድሲት፣ እስከ ስድስተኛዋ ጥቃቅን ሰከንድ ድረስ የማስላት አቅም ነበራቸው። ሐምሲት ይላሉ፣ እዛ ራብኢት ይላሉ፣ ቀጥሎ ሳልሲት ይላሉ። ከሳልሲት ቀጥሎ ቅጽበት ነው። መቼም አንድ ቅጽበት ማለት ሴኮንድ ማለት ነው። ካልኢት ማለት ደግሞ 24 ሴኮንድ ማለት ነው። ከዛ በኋላ ደቂቃ ይላሉ። ከደቂቃ ቀጥሎ ሰዓት አይሉም፣ ኬክሮስ ነው የሚሉት። አንድ ኬክሮስ ማለት 24 ደቂቃ ማለት ነው። እና የቀደምት ኢትዮጵያውያን የሂሳብ ስሌታቸው እጅግ የመጠቀ እንደነበረ ከዚህ ስሌታቸው እንረዳለን። በመሆኑም ከመስከረም 1 እስከ ነሐሴ 30 ድረስ 30 30 30 እኩል እኩል ቀናት ያሏቸው እንደሚታወቁት 12 ወራት አሉ እና ይሄ 5 ቀን ከየት መጣ? አልፎ ተርፎ 6፣ አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜን 7 ይመጣልና ስሌቱ ምንድን ነው የሚለው፣ በቀደምት ኢትዮጵያውያን የዘመን ቀመር እሳቤ ማለት አንድ ዕለት ውስጥ ባሉት በ24 ሰዓት ውስጥ 52 ካልኢትና 31 ሳልሲት ትርፍ አለ። ስለዚህ የ52 ካልኢትና የ31 ሳልሲት ጥርቅም ጳጉሜንን 4ን፣ 5ን፣ 6ን አልፎ ተርፎ 7 ሲሰጥ ቀመሩ ሙሉ በሙሉ አንድ ካልኢት ማለት 24 ሴኮንድ ነው። So 52 ካልኢት ስንት ሴኮንድ ሊሆን ይችላል? 31 ሳልሲትስ ስንት ሴኮንድ ሊሆን ይችላል የሚለውን ወደ ዘመናዊ ሂሳብ እናወርደዋለን ማለት ነው።
እንኳን አደረሳችሁ። ለወዳጅ ለዘመድ ለጓደኛ ልዩ የአውደ ዓመት ስጦታ ምን ልስጥ ብለው አይጨነቁ። በማዕደ እግዚአብሔር የቤት ዕቃዎች መሸጫ ሁሉ ሙሉ ሁሉ ዝግጁ ሆኖ ይጠብቅዎታል። የባህላዊ ዕቃዎች ቢሉ አውደ ዓመትን እንዲደምቁበት በዓሉን በዓል የሚያሰኙ የተለያዩ የእጅ ሙያዎች ከዘመናዊ የቤት ዕቃዎች ጋር እናንተን ይጠብቅዎታል። ወደ ሾላ ገበያ ብቅ ካሉ የሱቅ ቁጥር 1015 ያገኙናል። በተለያዩ የውጭ ሀገራት ለምትኖሩ የባህላዊ ዕቃዎችን ማዘዝ ለምትፈልጉ በ0911 34 97 88 ይደውሉ፣ አሊያም በቴሌግራም ወይም በዋትሳፕ ይዘዙን፣ ባሉበት ሀገር እናደርሳለን። መልካም በዓል ይሁንልዎ።
ስለዚህ 52 ካልኢት ሲባዛ 24 ብለን መያዝ እንችላለን። ምክንያቱም ከመስከረም 1 እስከ ነሐሴ 30 ያሉት በየዕለቱ ያሉት 52 ካልኢት እና 31 ሳልሲት ትርፎች ስለሆኑ ነው። እነዛን ሰብሰብ አድርገን ትክክለኛውን ሂሳብ ማውጣት የምንችለውና ወደ ዘመናዊ ሂሳብ እየቀየርን ነው የምንመለከተው። 52 ካልኢት ማለት 52 ሲባዛ 24 ስታባዙት በቀላሉ አንድ ካልኢት 24 ሴኮንድ ስለሆነ 52 ካልኢት ማለት 1248 ሴኮንድ ማለት ነው። ያው 24 ሲባዛ 52 1248 ሴኮንድ ይሆናል። 1248 ሴኮንድን ደግሞ ወደ ደቂቃ መለወጥ ይገባናል። ክቡራን፣ 1200 ሴኮንድ 20 ደቂቃ ነው። ስለዚህ 20 ደቂቃ ከ48 ሴኮንድ ሆነ ማለት ነው። ስለዚህ 52 ካልኢት ውስጥ 20 ደቂቃ ከ48 ሴኮንድ አግኝተናል። ቀጥሎ 31 ሳልሲትን ነው እችን ምንቀምራት። እቺ ሳልሲት ወይም 31 ሳልሲትን አንድ ሴኮንድ ወይም አንድ ቅጽበት እንደ ኢትዮጵያውያን የዘመን ቀመር እሳቤ 2.5 ሳልሲት ነው። ስለዚህ 31 ሳልሲትን ወደ ቅጽበት መለወጥ ይገባናል። ለ2.5 አካፍለን ማለት ነው። 31 ሲካፈል 2.5 ያው እንደምታዩት 12.4 ቅጽበት ወይም ሴኮንድ ይሆናል። ስለዚህ ይህን እንደምራለን ማለት ነው። 20 ደቂቃ ሲደመር 48 ሴኮንድ ሲደመር 12.4 ሴኮንድ ማለት ነው። ቅድም ያገኘነው 20 ደቂቃ ከ48 ሴኮንድ አለ። አሁን ደግሞ ከ52 ካልኢት ማለት ነው። ከ31 ሳልሲት ደግሞ ያገኘነው 12.4 ሴኮንድ አለ። ሶስቱን መደመር በጣም ቀላል ነው።
ስለዚህ 20 ደቂቃ ከ48 ሴኮንድ ሲደመር 12.4 ሴኮንድ ስንት ይሰጠናል? 20 ደቂቃ ሲደመር 60.4 ሴኮንድ ይሆናል ማለት ነው። 48 ሴኮንድን ከ12.4 ሴኮንድ ያው ስትደምሩት 60.4 ሴኮንድ ይሆናል ማለት ነው። 20 ደቂቃ ሲደመር 60.4 ሴኮንድን አገኘን ማለት ነው። ስለዚህ 60.4 ሴኮንድ ደግሞ ያው እንደምታዩት አንድ ደቂቃ አለና አንድ ሎ 0.4 ሴኮንድ ይተርፋል። ስለዚህ ከ20 ደቂቃ ጋር ስደምሩት 21 ደቂቃ አገኘን ማለት ነው። 21 ደቂቃ ከ0.4 ሴኮንድ ማለት ነው ክቡራን ተመልካቾቻችን። ስለዚህ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ሴኮንድ ወይም ቅጽበት ትርፍ መኖሩን እንረዳለን። 0.4 ሴኮንድ ደግሞ ተጠራቅማ ነው 0.4 ሴኮንድ ወይም ከ31 ሳልሲት ያወጣናት ወይም ደግሞ የዓመቱን 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ካልኢት ይሆናል። በአጠቃላይ ግን እቺ 0.4 ሴኮንድን አጠራቅመን ጳጉሜን 7 እናደርጋታለን። ስለዚህ በአንድ ዕለት ውስጥ እንግዲህ 21 ደቂቃ ከ0.4 ሴኮንድ ትርፍ አገኘን ማለት ነው። ይህን በደንብ ልብ አድርጋችሁ ማሰብ ያስፈልጋል እና በአንድ ደቂቃ ውስጥ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ቅጽበት ተገኝቷል። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉት 52 ካልኢትና 31 ሳልሲት እንደ ኢትዮጵያ የዘመን ቀመር ሊቃውንት ምርምር ወይም የሂሳብ ሊቃውንት ምርምር በእያንዳንዱ ዕለት ውስጥ ያሉት እነዚህ ትርፍ ደቂቃዎች እና ሴኮንዶች ተጠራቅመው 4፣ 5፣ 6 አልፎ ተርፎ 7 ዕለትን ሲሰጡ ደግሞ ቀመሩን በዝርዝር እናያለን ማለት ነው።
እንግዲህ አባቶቻችን ሊቃውንት ቀመሩን ቀምረው የጳጉሜ ወር እንዴት ቀኗን ጠብቃ እንደምትመጣ በዚህ መልክ አስቀምጠውልናል። የቀመሩን አፈጻጸም በነገ ፕሮግራማችን እንዲሁም የቅዱስ ሩፋኤል ትልቁን ዓመታዊ በዓል በማስመልከት በቀጣይ ቪዲዮ ነገ እንደምንገናኝ ቀጠሮ እየያዝን ዶክተር ሮዳስን እንድታመሰግኑልኝ ከወዲሁ እየጋበዝኩ ቸር ሰንብቱልኝ።